ቢስሚላህ አልሐምዱሊላህ ሰላቱ ወሰላሙ ዓላ ረሱሊላህ ሰለላሁ ዐለይሂ ወሰለም። ውድና የተከበራችሁ የነሲሐ ቲዩብ ቤተሰቦች እንዴት ናችሁ? ሰላም ናችሁ? እኔ ደህና ነኝ አልሐምዱሊላህ። ዛሬ ወደ እናንተ ይዤ የመጣሁ ዱዓ የፈውስ አያዎች ወይም አያቱ ሽፋ የሚሉ ነው። ከወደዳችሁት like፣ share፣ subscribe ማድረግ እንዳትረሱ። አያቱ ሽፋ ወይም የፈውስ አያዎች በቁርአን ውስጥ የሚፈውሱ ወይም የሚያሽሩ አያዎች አሉ። በቁርአን አያዎች ሕክምና ማድረግ ተገቢ ነው። በቁርአን አያዎች ፈውስ ለማግኘት ይችሉ ዘንድ በአንቀጾቹ ፈዋሽነት እርግጠኛ የሆነ እምነት ወይም የቂን በልብ ውስጥ ማኖር ያስፈልጋል። በቁርአን አንቀጾች ሰበብ አንድ በሽተኛ ካለበት በሽታ ይሽራል። ከአላህ እዝነት ተስፋ መቁረጥ አስፈላጊ አይደለም። አንድ ሰው በሽታ ላይ ከመውደቁ በፊት ለጤናው ማሰብና ለጤናው ዋጋ መስጠት አለበት። በኪታቡል ሙቢን ወይም ቁርአን ውስጥ የውጭንም ሆነ የውስጥ በሽታዎችን የሚፈውሱ አንቀጾች አሉ። እነሱም እንደሚከተለው አነባቸዋለሁ። ቢስሚላሂ ራህማን ራሂም። በአያቱ ሽፋ ወይም የፈውስ አንቀጾች ተጠበቁ። ውሃ በመያዝ እቃ ውስጥ አንቀጹን አንብበው ውሃው ውስጥ ከትንሽ ምራቅ ጋር ቱፍታ በማድረግ ውሃውን ይጠጡ። እንዲሁም አካላትን በውሃው ያብሱ። በመጀመሪያ ሱረቱል ፋቲሐን ከቢስሚላሂ ራህማን ራሂም ጋር ሙሉውን ማንበብ። በመቀጠልም የሚከተሉትን የፈውስ አያቶች አንድ ጊዜ አንብብ። أعوذ بالله السميع العليم من الشيطان الرجيم ويشف صدور قوم مؤمنين ሱረቱ ተውባ 14። ትርጉሙም የምእመናንን ህዝቦችንም ልቦች ያሽራል። يا أيها الناس قد جاءتكم موعظة من ربكم وشفاء لما في الصدور وهدى ورحمة للمؤمنين። ትርጉሙም እናንተ ሰዎች ሆይ ከጌታችሁ ግሳጼ በደረቶች ውስጥም ላለው የመጠራጠር በሽታ መድኃኒት ለምእመናንም ብርሃንና እዝነት በእርግጥ መጣላችሁ። ሱረቱ ዩኑስ 57። ويخرج من بطونها شراب مختلف ألوانه فيه شفاء للناس። ትርጉም ከሆዶችዋ መልኮቹ የተለያዩ መጠጥ ይወጣል፣ በእርሱ ውስጥ ለሰዎች መድኃኒት አለበት። ሱረቱ ነህል 69። وننزل من القرآن ما هو شفاء ورحمة للمؤمنين ሱረቱ ኢስራ 82። ከቁርአንም ለምእመናን መድኃኒትና እዝነት የሆነን እናወርዳለን። وإذا مرضت فهو يشفين ሱረቱ ሹዓራ 80። ትርጉሙም በታመምኩም ጊዜ እርሱ ያሽረኛል። قل هو للذين آمنوا هدى وشفاء ሰጀዳ 44። ትርጉም እርሱ ለእነዚያ ለአመኑት መመሪያና መፈወሻ ነው። ከበላ ሁሉ ለመጠበቅ በነቢዩ ሰለላሁ ዐለይሂ ወሰለም የተሰጠ ዱዓ። ይህንን ዚክር ያደረገ የሚያገኘው ጥቅም። አቡ ሁረይራ ረዲየላሁ አንሁ ምን አሉ? የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም እንዲህ ብለዋል። ሐሚም አልጋፊር መሲር እስከሚለው ድረስ እና አያተል ኩርስይን ጠዋት ላይ ያነበበ ሰው እስኪመሽ ድረስ አላህ ይጠብቀዋል። ማታ ላይ ካለውም እስኪነጋ ድረስ አላህ ይጠብቀዋል። ዳሪሚ፣ ትርሚዚና ሙስነድ በዛር። الله لا إله إلا هو الحي القيوم لا تأخذه سنة ولا نوم له ما في السماوات وما في الأرض من ذا الذي يشفع عنده إلا بإذنه يعلم ما بين أيديهم وما خلفهم ولا يحيطون بشيء من علمه إلا بما شاء وسع كرسيه السماوات والأرض ولا يؤوده حفظهما وهو العلي العظيم።